ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢህ አማ ባዕዱ ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድም እህቶች፣ من كتاب أوجز السير لخير البشر عليه الصلاة والسلام ተከታታይ ትምህርታችን ትናንት ካቆምንበት ቦታ ዛሬም የምንነሳ ይሆናል። በትናንትናው ጊዜያችን እንደምታስታውሱት መልእክተኛው ዓለይሂ ሰላቱ ወሰላም ስድስት ልጆችን ከኸዲጃ፣ አራት ሴት ሁለት ወንድ፣ ከማርየቱል ቂብጥያ ኢብራሂም የተሰኘ አንድ ልጅ ሲደመር ሰባት ልጅ በህይወታቸው ወልደው እንደነበረ አይተናል። እነዚህ ልጆቻቸው በልጅነት የሞቱትንም ያገቡትን የወለዱትን እስከ አማቾቻቸው ለመዘርዘር ሞክረናል። በዛሬው የትምህርት ጊዜያችን የመልእክተኛውን ዓለይሂ ሰላቱ ወሰላም ሚስቶች ባለቤቶቻቸውን እንመለከታለን። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ለኛ ለሙእሚኖች እናቶች ናቸው። ወአዝዋጁሁ ኡመሃቱሁም፣ የመልእክተኛው ሚስቶች ለሙእሚኖቹ እናቶቻቸው ናቸው ብሏል። በክብር እነሱን ማግባት ባለመቻሉ ለየትኛው ሙእሚን እንደ እናት ናቸው። ስለዚህ ይህንን ታሳቢ በማድረግ በእናትነት መንፈስ ታሪካቸውን እናያለን፣ እናጠናለን ማለት ነው። ሙሰኒፍ ረህመቱላሂ ዐለይሂ ወአማ ኒሳኡሁ፣ የመልእክተኛው ሚስቶችማ ፈለም የተዘወጅ ሰለላሁ ዐለይሂ ወሰለም ሐታ ማተት ኸዲጃ፣ ኸዲጃ እስከ ሞተችበት ጊዜ ድረስ ሌላ ተጨማሪ ሴት አላገቡባትም ነበረ። ኸዲጃን በ25 ዓመታቸው አገቡ። በ49 ዓመታቸው ሞተች። እስከዚያ ሰዓት ድረስ ሌላ ሴት አልደረቡም ነበረ። እሷ ከሞተች በኋላ የሆነውን እንመልከት። ፈኒሳኡሁ ባዕደ ኸዲጃ፣ ከኸዲጃ በኋላ ነብዩ ያገቧቸው ሴቶች ወደፊት በዝርዝር የምንመለከት ይሆናል። የነብዩን ዓለይሂ ሰላቱ ወሰላም ሴቶች ቁጥራቸውን፣ ቅደም ተከተላቸውን እንዲሁም ነብዩ ዓለይሂ ሰላቱ ወሰላም አጭተው ያላገቧቸውን፣ አግብተዋቸው ሳይገናኟቸው የፈቷቸውን ሴቶች፣ ነብዩ በህይወት እያሉ ቀድመው የሞቱትን ሴቶች በተመለከተ ሰፊ የዑለማዎች የታሪክ ሊቃውንቶች ልዩነት አለ። ተርቲቡን በተመለከተ ማን ይቀደማል፣ ማን ይከተላል? ነብዩ ዓለይሂ ሰላቱ ወሰላም ስንት ሴት ነው ያገቡት ከኸዲጃ በኋላ? እነዚህ ሴቶች ከነብዩ ቀድሞ የሞቱት ስንቶቹ ናቸው? ስንቶቹ ቀሩ? አግብተዋቸው ሳይገናኟቸው የተለያዩቸው ሴቶች አሉ፣ እነማን ናቸው? ሰፊ ልዩነት ይንጸባረቃል። ነገር ግን የተሻለ የሚባለውን ሐሳብ የምንመለከት ይሆናል ማለት ነው። ሰውደቱ ቢንቱ ዘምዓ ከኸዲጃ በኋላ ለመጀመሪያ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ያገቧት ሰውዳ ቢንቱ ዘምዓ የምትባለዋን ባለቤታቸውን ነው። ወካነት ቀብለሁ ዐንደ ሰክራን ኢብኒ ዐምር፣ ከነብዩ ዓለይሂ ሰላቱ ወሰላም በፊት ሰክራን እብኑ ዐምር ከሚባል ሰውዬ ጋራ፣ የሱሐይብ እብኑ ዐምር ወንድም ነው ይባላል፣ በትዳር ትኖር ነበረ። ከዚያ በኋላ ነው ነብዩ ዓለይሂ ሰላቱ ወሰላም ያገቧት። ሰውዳ ቢንቱ ዘምዓ ኡሙል ሙእሚኒን የሙእሚኖች እናት ስትሆን ሰውደቱ ቢንቱ ዘምዓ እብኑ ቀይስ እብኑ አቢ ሸምስ ትባላለች ማለት ነው። እናቷ ሸሙስ ቢንቱ ቀይስ እብኑ ዘይድ ትባላለች። ሙሰኒፌ በመትኑ ላይ እንደገለጹት ሰክራን እብኑ አምር ከሚባል ሰውዬ ተጋብታ ትኖር የነበረ ቢሆንም ከሰለመ በኋላ ሞተ። ሲሞትባት ባሏ ነብዩ ዓለይሂ ሰላቱ ወሰላም አገቧት ማለት ነው። ሰውዳ ከኸዲጃ በኋላ ኸዲጃ በሞተች በ3 ዓመታቸው ለመጀመሪያ ጊዜና ያገቧት ሴት እንደሆነች ይነገራል።
ከኸዲጃ ሞት በኋላ ለ3 ዓመታት ያህል ነብዩ አለይሂ ሰላቱ ወሰላም ማንንም ሳያገቡ እንደቆዩ ታሪክ ይናገራል። ከ3 ዓመት በኋላም አንዳንድ የቅርብ ሰዎቻቸው ማግባት እንዳለባቸው አሳምኗቸውና በብዙ ጉትጎታ ነብዩ አለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ሰውዳ ቢንቱ ዘምዓን አገቡ ማለት ነው። ሰውዳ ቢንቱ ዘምዓን ደረጃዋንና ፈድሏን በተመለከተ ብዙ ፈድል ደረጃ እንዳላት ይታወቃል። ሰውዳ ቢንቱ ዘምዓ በእድሜ ትልቅ ስለነበረች ኋላ ነብዩ አለይሂ ሰላቱ ወሰላም በእድሜ ልጆች ወጣት የሆኑ እነ አይሻን ጭምር ሲያገቡ ለሌሎች ሴቶች ከሷ ጋር ተከፍሎ የሚሰጣትን ነውባዋን እጣዋን ነብዩ አለይሂ ሰላቱ ወሰላም እንደ ማንኛውም ሚስታቸው ከሷ ጋር የሚያሳልፉትን ጊዜ ለአይሻ ቢንቱ አቢበክር ሲዲቅ ሰጥታ ነበረ በፈቃደኝነት ይባላል። ከዚያም አይሻ ቢንቱ አቢበክር ሲዲቅ ما رأيت امرأة أحب إلي أن أكون في مسلافها من سودة بنت زمعة ብላለች። እኔ በእሷ ፋንታ ወይም በእሷ ቀን ባሏ እሷ ጋር ማደር ባለበት ቀን ከሌሎች የነብዩ አለይሂ ሰላቱ ወሰላም ሴቶች እኔን መርጣለች፣ እኔን ወዳለች እና እንደሷ ደረጃ ያለው ለሌላ መልካም የሚሻ ሰው አይቼ አላቅም የሚል የምስክር ቃል ሰጥታለች ማለት ነው። ሰውዳ ቢንቱ ዘምዓ የሞተችው በዑመር ብኑ አልኸጣብ ረዲየላሁ ተዓላ አንሁ ኺላፋ ዘመን በ54 እድሜዋ እንደሆነ ይነገራል ማለት ነው። ለመጀመሪያ ጊዜ እንግዲህ ከኸዲጃ በኋላ ያገቧት ሰውዳ ቢንቱ ዘምዓን ነው። ሁለተኛዋ አይሻ ነች። አይሻ ቢንቱ አቡበክር ሲዲቅ ረዲየላሁ ተዓላ አንሁማ የአቡበክር ሲዲቅ ልጅ የሆነችዋን አይሻን ነው። ተዘወጀሃ ሲኒን መልእክተኛው አለይሂ ሰላቱ ወሰላም የ6 ዓመት ልጁና አገቧት። ወበና ቢሃ ወሄ ኢብነቱ ቲስዒን የተገናኟት ግን ከ3 ዓመት በኋላ በ9 ዓመቷ ነበር። ወማተ ረሱሉላሂ ሰለላሁ ዐለይሂ ወሰለም መልእክተኛው ሲሞቱ አይሻ ወአይሸቱ ቢንቱ 18 ሰና እድሜዋ 18 ነበረ። በጣም ልጅ ነች። እናቷ ኡሙ ሩማን ቢንቱ አሚር ኢብኑ ዑመይር ትባላለች። ነብዩ አለይሂ ሰላቱ ወሰላም አይሻን ሸዋል በሚባለው ወር ሮብ እንዳገቧት ይነገራል። ይህን ያደረጉት አረቦች ሸዋል የሚባለው ወር ከረመዳን ቀጥሎ ያለው ወር መሆኑ ነው። አሽአም ነው ብለው ያስባሉ። ለትዳር መጥፎ ነው፣ በረካ የለውም ብለው ያስቡ ስለነበረ ነብዩ አለይሂ ሰላቱ ወሰላም ይህን አመለካከት ለመስበር ጊዜ መጥቀምም መጉዳትም እንደማይችል ለማሳየት በጣም የፍቅር የመተሳሰብ ህይወት የመሩትን ትዳር የአይሻን አቅድ ያደረጉት በሮብ ቀን ነበረ። ሮብ ቀንም እንደዚሁ አሽአሙል አያም ተብሎ ይታሰባል። ለምን ሲባል የነብዩላህ ሁድ ህዝቦች የተጠፉት ሮብ ቀን ነበር አይደለም? ፊ የውሚ ነሒሳቲን ይላል ቁርአን። ሮብ ቀን ጀምሮ በተከታታይ ለ7 ቀናት ያህል አላህ Subhanahu Wa Ta'ala በንፋስ እንዳጠፋቸው ጠቅሶ እነዚያ ቀናቶች የተጠፉበት ቀን ነሒስ ነው፣ በማዕና ገደቢስ ነው፣ መጥፎ ቀናቶች ናቸው ለነዛ ለተጠፉ ህዝቦች ይላል። ከዚህ ሮብ ቀን ግቢ ሰርግ አቅድ መደረግ የለበትም ብለው ያስቡ ስለነበረ ይሄንን አመለካከት ለመስበር ሳየት ሮብ ቀን ነብዩ አለይሂ ሰላቱ ወሰላም አይሻን አገቡ ማለት ነው። አይሻ ቢንቱ አቡበክር ሲዲቅ በነብዩ አለይሂ ሰላቱ ወሰላም ሚስትነት ወይም ደግሞ ባለቤትነት እውቀቶችን ዒልሞችን በመሸመትና በመያዝ ኋላ ፈትዋ ከሚሰጡ ሴቶችና ሐታ ትላልቆቹ ሰሃባዊ ሳይቀሩ በዲን ጉዳይ የሚያማክሯቸው፣ በጾታቸው ሴት በእድሜያቸው ገና ወጣት የነበሩ፣ ከሴቶች ብዙ ሐዲስ በማስተላለፍ ተጠቃሽ የነበሩ ዓሊም ሴት ነበሩ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ቀብለል ሂጅራ በስድስተኛው ዓመት አግብተው ከዛ በኋላ የተገናኟት ግን መዲና ከሄዱ በኋላ ፊ ሰነቲል ኡላ መዲና በገቡበት ዓመት ነበረ ማለት ነው። አይሻ ባህሪዋ እንዲሁም መናቂቧ ደረጃዋ የሚታወቅና በብዙ የተነገረለት ነው። ሚን አፍቀሂ ኒሳኢል ኡማ፣ ከዚህ ኡማ እጅግ በጣም ቃልቻዋ ሴት እሷ ነች ይባላል። ሰሃባዎች በትላልቅ አስቸጋሪ ጉዳዮች ላይ እሷን ይጠይቁ ያማክሩ እንደነበረ ይታወቃል። በቁርአን ሳይቀር አላህ Subhanahu Wa Ta'ala በሱረቱ ኑር በእሷ ጉዳይ 10 አናቅጾችን አውርዶ የተወነጀሉበትን የብልግና የዝሙት የሙናፊቆች ወሬ ውሸትና ከንቱ እንደሆነ አላህ Subhanahu Wa Ta'ala ሚን ፈውቂ ሰብዒ ሰማዋት በእሷ ጉዳይ ቁርአን ያወረደላት እንስት ነች። መልእክተኛውም አለይሂ ሰላቱ ወሰላም ማን ለተብለው ሲጠየቁ አይሻን እንደሚወዱ በግልጽ ተናግረዋል ማለት ነው። ወአይሸቱ ቢንቱ አቢ በክርን ስዲቅ ተዘወጀሃ፣ መልእክተኛው አገቧት። ወሄ ቢንቱ 6 ሲኒን የ6 ዓመት ልጅ ሆና ቀብለ الሂጅራ ወበና ቢሃ ቢማዕና ጃማዓሃ ተገናኟት። ወሄ ኢብነቱ 9 የ9 ዓመት ልጅ ሆና ይላል። በና የሚለው አገላለጽ አይታችሁታል። በና ጃማዓ ወይም ደግሞ ተገናኟት ከሚለው አገላለጽ ይልቅ ወበና ቢሃ ይላል። ቢና ብሎ ማለት ምንድነው? ለግንባታ መሰረት መጣል ወይም ደግሞ ግንባታ ማለት ነው። ያ ማለት ምንድነው? ለመጀመሪያ ጊዜና ተጋቢዎች ለመጀመሪያ ጊዜና አቅድ አድርገው ሲገናኙ ከዚያ በኋላ ለሚኖሩት ህይወት ልጆች የመጀመሪያ መሰረት እየጣሉ ነው። መሰረት ነው፣ ቢና ነው። ወደፊት ለሚኖሩት ህይወት በቃ ፋውንዴሽኑን መሰረቱን እያነሱ ነው። አገላለጹ ራሱ ቢና የሚለው ግንባታ ወይም ደግሞ መሰረት መጣል የሚለው ይሄ ተገናኘ መገናኘት ጅማዕ ከሚለው የበለጠ ልዩ የሆነ መልእክትም ቃናም አለው ማለት ነው። በእድሜዋ 9 ዓመቷ ነበረ። ወማተ ረሱሉላህ ሰለላሁ ዐለይሂ ወሰለም ወዓኢሸቱ ቢንቱ 18 ሰና የ18 ዓመት ልጅ ሆና ነው የሞቱት ማለት ነው። ከዚያ በኋላ እንግዲህ ለረጅም ጊዜ እድሜያቸው ወደ 70 አካባቢ ነው። ያለምንም ትዳር ማንንም ሳያገቡ እያስተማሩ ፈትዋ እየሰጡ ቀሪ ህይወታቸውን ቋጭተዋል ኖረዋል ማለት ነው። ሶስተኛዋ የመልእክተኛው አለይሂ ሰላቱ ወሰላም ባለቤት ሐፍሷ ነች። ወሐፍሰቱ ቢንቱ ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁማ፣ ሐፍሷ ነች የዑመር ብን አልኸጣብ ልጅ የሁለተኛው ኸሊፋ ልጅ የሆነችው ሐፍሷ የነብዩ አለይሂ ሰላቱ ወሰላም ከኸዲጃ በኋላ ካገቧቸው ሴቶች ሶስተኛዋ ነች። ሐፍሷ ኢህዳ ኡመሃቲል ሙእሚኒን የዑመር ልጅ ስትሆን እናቷ ዘይነብ ቢንቱ መዝዑን ትባላለች። የዑስማን ብኑ መዝዑን እህት መሆኗ ነው። ዑስማን ብኑ መዝዑን ገናና ታሪክ ያለው ሰሃቢይ ነው። ሐፍሷ ወሊደት ቀብለል ቢእሳ ከነብዩ አለይሂ ሰላቱ ወሰላም ነብይነት ከ5 ዓመት ቀድማ ቢማና በ35 ዓመታቸው አካባቢ ነው የተወለደችው። ከነብዩ በፊት አግብታ ታውቃለች። ሁነይስ አሳህሚ የሚባለን ግለሰብ ኡሁድ ዘመቻ ላይ በደረሰበት ቁስለት ከዛ ተመልሶ ነው የተሰዋውና ሸሂድ ሆኖ የሞተው ማለት ነው። ከበድር ዘመቻ ነውም ተብሏል። አላኩሊን ከበድር ወይ ከኡሁድ ዘመቻ በኋላ ባሏ ስለሞተ ሁነይስ አሳህሚ የሚባለው የወጣት ሐፍሷ ባል በጂሃድ በመሰዋቱ አባቷ ዑመር አዘኑ። አለብነቲህ ሻባ ወጣት ልጃቸው ያለባል በመቅረቷ ብቸኝነት ስለሚሰማ ስለምታዝን፣ ከዛም ደግሞ ላጤ በመሆኗ ዑመር አዝኖ ነበረ ይባላል። ከዛም ኢዳዋን እንደጨረሰች ለቅርብ ጓደኛቸው ለአቡበክር ስዲቅ እንዲሁም ለዑስማን ብኑ አፋን ልጄን ሐፍሷን ለምን አታገቡልኝም የሚል ጥያቄ አቅርበው ነበረ። ነገር ግን አቡበክርም ይሁኑ ዑስማን ሐፍሷን ነብዩ እንደፈለጓትና ሊያገቧት እንዲያቀዱ ያውቁ ስለነበረ ለዑስማን ለዑመር ብኑ አልኸጣብ እሺ የሚል ምላሽ አልሰጡም። ዑስማን ብኑ አፋን በዚህ ሰዓት ማግባት አልፈልግም አሉ። አቡበክር ስዲቅ ግን እሺም እምቢም አላሉም። ጉዳዩን ሰምተው ዝም አሉ። ከዚያ ከቀናቶች በኋላ መልእክተኛው አለይሂ ሰላቱ ወሰላም ሐፍሷን ጠየቁ ማለት ነው። ከዚያም ነብዩ አለይሂ ሰላቱ ወሰላም ሐፍሷን አገቡ። የሰጧት የጥሎሽ ገንዘብ አንድ ምንጣፍ፣ ሁለት ትራስና አንድ ኪሳ፣ ሁለት ጋቢ ነበረ ይባላል። የነብዩ አለይሂ ሰላቱ ወሰላም አብዛኛው መህራቸው ለሴቶቻቸው የሰጡት ቀለል ያለ እንደዚህ ትናንሽ ነገሮች ነበሩ። ብዙና ሰፊ ገንዘብ ተሰጠ የሚባለው ኡሙ ሐቢባ ለምትባለው ሚስታቸው ሲሆን እሱም ደግሞ ከሳቸው የወጣ ሳይሆን ከአስሐማ አነጃሺ የተሰጠ እንደሆነ ወደፊት እንመለከታለን። ወደ ትዳር መግባት የምትፈልጉ እህቶች መህራችሁን አትስቀሉ። ራሳችሁን እየሸጣችሁ ሳይሆን ሐላላችሁን ለመፈለግ አላህ የደነገገውን ስለሆነ የምትፈጽሙት እናንተን ምንም ቢከፍሏችሁ የእናንተ ዋጋ ስላልሆነ በመህር የሚሰጠው ገንዘብ መስቀልና ወንድን ማስቸገር አግባብ አይደለም። በትዳሩ ላይም በረካ የለውም። ሐፍሷ ቢንቱ ዑመር ረዲየላሁ ተዓላ አንሃ በኢልሟ መማር እውቀት በመፈለጓ ትታወቃለች። ከመልእክተኛው አለይሂ ሰላቱ ወሰላም እንዲሁም ከወላጅ አባቷ ከዑመር ኢብኑል ኸጣብ ሐዲሶችን አስተላልፋለች። ሐፍሷ እጅግ በጣም ፈሲህ አንደበተ ርቱዕ ነበረች፣ በሊግ ነበረች። እንዲሁም በቁርአን እጅግ በጣም ተአሱር ነበራት። ከቁርአን ጋር ልዩ ቁርኝት እንደነበራት ይታወቃል። በተለይ ደግሞ በጣም አርቆ አሳቢ ራእየን ሰዲድ ያላት ብዙዎችን በአማካሪነት መርዳት የምትችል አይነት ሴት እንደሆነች ይነገራል። ሐፍሷ ሞቷ አን ዑምሪ ናሃዘ 60 60 አካባቢ ደርሳ ሻዕባን ወር ላይ 45ኛው ዓመተ ሂጅራ ላይ እንደ ሞተችና መዲና ላይ እንደተቀበረች ታሪኳ ያስረዳል ማለት ነው።